እንደምን ዋላችሁ። መጀመሪያ እኔን ዝናቡ ካለፈ ጭቃው ከለቀቀ በኋላ ስለጠራችሁኝ በጣም አመሰግናለሁ። እንደዚህ በተመቻቸ ሁኔታ ስለመጣሁ። ስለ እናንተ ብዙ ሰማ ነበር፣ ግን መጥቼ የማየት እድል አላጋጠመኝም። ብዙ አልከፋኝም ስላላጋጠመኝ፣ ግን በጣም እግዚአብሔርን አመሰግናለሁ። እንደናንተ አይነት ደግሞ በተለይ ጀማሪዎቹ ምን ያህል በጣም ብዙ inconvenient የሆነ ነገር ሊኖር እንደሚችል ያስታውቃል። ራሱ ስታወሩትም ያስታውቃል። አካባቢውም ግን ደግሞ ህይወት እንደዚህ ሲሆን በጣም ደስ ይላል። መሰረት ቆፍሮ ተክሎ ህንፃ እያደገ ሲመጣ፣ ትልቅ እየሆነ ሲመጣ I think በጣም አስደሳች ነገር ነው እና እግዚአብሔር ለዚህ ስላደረሳችሁ እግዚአብሔር የተመሰገነ ይሁን። እነኚህ 7 ዓመታት እግዚአብሔር ስለረዳችሁ፣ በዚህ ውስጥ በጣም ብዙ ያለፋችሁ ወንድሞች እህቶች አላችሁ፣ እግዚአብሔር ያሳደጋችሁ፣ graduate ያደረጋችሁም እዚህ ተሰባስባችኋል እና እንኳን አደረሳችሁ ለሰባተኛው ዓመት። ያው 7 ዓመት ጥሩ ነው፣ ወደኋላም ለማየት ጥሩ ነው፣ ወደፊት ለመንደርደር ደግሞ ተስፋ ነው እና እግዚአብሔር በጣም ትልልቅ ነገሮችን ያደርጋል ብዬ ደግሞ አምናለሁ። በጣም በብዙዎቻችን ህይወት ውስጥ እግዚአብሔር ብዙ መሰረትን የጣለው በእንደዚህ አይነት የኮሌጅ ዩኒቨርሲቲ ቆይታዎቻችን እንደሆነ ያው ብዙ ጊዜ ስንናገር ሰምታችሁ ይሆናል እና አልጠረጠርንም ነበር። እግዚአብሔር ምን እያሰበ እንደነበር አላወቅንም። እና እግዚአብሔር አንዳንድ ጊዜ እንደ አሁን እንደ እናንተ እንደምትማሩበት የቴክኖሎጂ ዩኒቨርሲቲ ወይ ደግሞ እንደ military ወይ ደግሞ እንደ እንትን እንትን ላረግህ ነው ብሎ ብዙ ጊዜ አይናገርም። ቢናገር ጥሩ ነበር እና ሳንጠረጥረው ዝም ብሎ አለማምዶ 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 በግ ሲያስጠብቀው ዳዊትን I don't think እኔ እንትን ያደረገው አይመስለኝም። እና አንድ ቀን ጎልያድ የሚባል ምናምን ብሎ ብዙ specific አልነገረውም እና በበግ ጥበቃ በምናምን አለማምዶ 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 የሆነ ነገር ያደርጋል እና ብዙ ነገሮችን ያለማመደን እኔ አሁን እናንተ ስትናገሩ ወደኋላ ተመልሼ ለማሰብ ሞክር ነበር። እኔ መጀመሪያዎችን የአገልግሎት ነገሮች የተለማመድኩት ልክ እንደዚህ ነው። ቃል ሳካፍል ነው እያካፈልኩ የቀረሁት ማለት ነው። Bible study ስካፈል፣ ኮሚቴ እንደዚህ የ fellowship ምናምን ስንመራ የዛን ጊዜ ነው ያወቅኩት። እኔ አሁን አንዳንድ ነገሮች አሰራር፣ ስብሰባ መምራት፣ ስብሰባ መመራት፣ ተኪ ፈልጎ ተክቶ መውጣት ምናምን የሚባሉ ነገሮች ለካ እግዚአብሔር ያሰበው ሌላ ቀን አለ። ግን ለእሱ ደግሞ እግዚአብሔር training እና equip እያደረገን ነበር እና እግዚአብሔር በጣም ለትልልቅ ነገር እያዘጋጃችሁ እንደሆነ አምናለሁ። እግዚአብሔር በሰው ሕይወት ዝም ብሎ ዕቃቃ ጨዋታ አይጫወትም። ዓላማ አለው፣ የሚሰራው ነገር አለው እና እግዚአብሔር ለትልልቅ ነገሮች እያዘጋጀ እያሰናዳ ከሁሉ በላይ ደግሞ በወንጌል passionate ሆናችሁ እንድትወጡ እግዚአብሔር በብዙ ነገር እያስታጠቃችሁ እንደሆነ አምናለሁ። በሰባተኛው ዓመታችሁ ላይ መጥቼ የጌታን ቃል እንዳካፍል ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። አንድ የእግዚአብሔር ቃል ክፍል በልቤ ያለ አካፍላችኋለሁ። ስላለፈው ጊዜያችሁም ስለሚመጣው ጊዜያችሁም የሚናገር ነው የሚመስለኝ። ያለፉትንም ጊዜያት ለማስታወስ ጥሩ ነው። ደግሞ ወደፊት ለምትመጡና ለምታገለግሉ ወንድሞችና እህቶች ደግሞ I think በጣም ጥሩ የእግዚአብሔር ቃል ይመስለኛል። የእግዚአብሔር ቃል ስለሆነ ማለት ነው። ሰሞኑን ማሰላስለው አንዳንድ ቦታም ለማካፈል ሞክረው የዳንኤልና የጓደኞቹ ታሪክ ነው በትንቢተ ዳንኤል ላይ እና እዛ ላይ እንሄድና አንዳንድ ነገሮችን አካፍላችኋለሁ። ትንቢተ ዳንኤል ምዕራፍ 1 ላይ ትንሽ ለመመስረት እንሞክርና ግን ዋና ዋና ታሪኮቹን ላሳያችሁ ሞክራለሁ። ትንሽ አንብበን እንድንጀምር I think በማንበብ ብንጀምር በጣም ጥሩ ነው። መጽሐፍ ቅዱስ ዳንኤል ምዕራፍ 1 ላይ ታሪኩ ሰፊ ነው። ሁሉንም ባነብላችሁ በጣም ደስ ይለኝ ነበር፣ ግን እንጃ ሳያችሁ ያን ያህል ለረጅም ጊዜ ንባብ ትሰሙ እንደሆነ አላውቅም። ብቻ የቻልነውን ያህል እናነባለን። የቻልነውን ያህል እናነብና የጌታን ቃል አካፍላችኋለሁ። ዳንኤል ምዕራፍ 1 ላይ ከቁጥር 1 ጀምሮ እስከ ቁጥር 7 8 ድረስ ያለውን ለማንበብ እንሞክራለን። ከተመቻችሁ ብንቆም ጥሩ ነው። ካልተመቻችሁ ግን I understand። የሚያንሸራትት ነገር ኖሮ በኋላ እዚህ አካባቢ ከመጣችሁ ካልተመቻችሁ ምንም it's okay። ለመጸለይም እንዲመቸን ብዬ ነው። በኋላ ትንቢተ ዳንኤል ምዕራፍ 1 ላይ በጣም የሚያስደንቅ መጽሐፍ ቅዱስ ታሪክ ነው። እንደዚህ ይላል። ቁጥር 1 ላይ የነበሩበትን ሁኔታ ይናገራል። የይሁዳ ንጉሥ ኢዮአቂም በነገሰ በሶስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውንና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋኔዝ ነገረ። ንጉሱም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሱ ፊት ይቆሙ ዘንድ ከንጉሱ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛሪያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልንም ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛሪያንም አብድናጎ ብሎ ጠራቸው ይላል። ቁጥር 8 ላይ ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ ጃንደረባውን ለመነ፣ እግዚአብሔርም ደግሞ ሞገስና ምሕረት ሰጠው እያለ እግዚአብሔር ያደረጋቸውን ነገሮች ይዘረዝራል። በዚህ እኔ እርግጥ ሲባል ነው በጣም ብዙ የማውቀው፣ ብዙ ዝርዝሩን አላውቀውም። ዝርዝሩን የምታውቁት እናንተ ናችሁ። ግን አንዳንድ ጊዜ ፕሮጀክቶች ሲሰሩ፣ አሁን በሬዲዮ በቴሌቪዥን እንደምንሰማው አንዳንድ ፕሮጀክት ሲጀመር፣ I think እናንተም በ engineering ምናምን አንዳንድ ፕሮጀክቶች ሲጀመሩ assess ሲደረግ በጣም በተደጋጋሚ የምሰማው አንዱ ቃል የአዋጭነት ጥናት የሚል መሰለኝ፣ መጀመሪያ አካባቢ መሰለኝ። የአዋጭነት ጥናት ማለት በእንግሊዝኛ feasibility study ምናምን የምትሉት ማለት ነው እናንተ። እኛ አልፎ አልፎ የምንሰማችሁ lay people፣ ፕሮጀክቱ ወደፊት ተሰርቶ ሲያልቅ ያዋጣል ወይስ አያዋጣም መሰለኝ፣ ወይስ ልክ ነው? እሺ፣ feasibility እና ፕሮጀክት መስራት ብቻ ሳይሆን really ያዋጣል ወይስ አያዋጣም፣ ይሄ ነገር እንደው የሚሆን ነው ወይስ የማይሆን ነው፣ ይሰራል ወይስ አይሰራም፣ ከወጣበት ወጪ አንጻር ሲታይ calculate ሲደረግ ያዋጣል ወይስ አያዋጣም ይባልበት ማለት feasibility ይባላል። አዋጭነት ይባላል በአማርኛ። I think አዋጭነት በጣም ከ feasibility አዋጭነት በጣም ደስ ይላል። ቃሉ አማርኛም ስለሆነ በጣም ግብት ይላል። አዋጭነት ማለት ነው። አንዳንድ ጊዜ እምነት ላይ፣ ጌታ ኢየሱስን መከተል ላይ ሰው ቁጭ ብሎ feasibility study ቢሰራ፣ አዋጭነት ጥናት ቢሰራ፣ እምነት የሚያዋጣ የሚመስልበት ጊዜ አለ። አንዳንድ ጊዜ በራሴ ህይወት እንዳየሁት ግራሱ ከርቀት ስታየው አይ ይሻላል፣ ጌታን መከተል ይሻላል የሚል ትንሽ ሞቅታ የሚሆንበት፣ አካባቢውን ስትቃኝ ነው እግዚአብሔር ይሻላል፣ በጣም ይሻላል። Feasibility check ስታደርግ፣ አዋጭነት check ስታደርግ ያዋጣል ምናምን የሚባልበት ጊዜ አለ። ግን አንዳንድ ጊዜ እምነት የማያዋጣ የሚመስልበት ጊዜ አለ። እግዚአብሔር የሚባል ነገር፣ ሃይማኖት የሚባል ነገር፣ ጌታን መከተል የሚባል ነገር ምንም የማያዋጣ የሚመስልበት ጊዜ አለ። የሚያዋጣ በሚመስልበት ጊዜ መከተል ያስደንቃል፣ ግን በጣም አያስደንቅም። የሚያዋጣ በሚመስልበት ጊዜ ላይ ሁሉም ሞቅታ ነው፣ revival ነው፣ ቤተ መቅደሱ ግጥም ብሏል፣ እንትን ሆነናል። አንዳንድ በጣም አሪፍ ሰዎች በዙሪያችን አሉ። ስንጸልይ የሆነ ነገር ይሆናል፣ ታምራት አለ፣ ድንቅ አለ፣ በጣም አስገራሚ ነው። አካባቢው ስታዩ፣ environment ኡ ስታዩ በጣም ደስ ይላል። ግር ብለህ ለመከተል በጣም feasible ነው፣ ያዋጣል ነገር ነው። አሁን እስራኤል ከግብፅ ሲወጣ ያዋጣል ነገር ነው። ከኋላ ያለችውን መሬት ደብድቧታል እንደ ጦር ሜዳ እግዚአብሔር፣ እንደ ባግዳድ በበበም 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 አድርጎ ግብፅን ማለት ነው። እና መሄድ ያዋጣል። የትም ቢሆን መሄድ ነው የሚያዋጣው ወደፊት። እና በመቅሰፍት በመቅሰፍት፣ አንዴ በቅማል፣ አንዴ በእንቁራሪት፣ አንዴ በምናምን አተራምሶትና miss አታረገው መስላይ መቅረት ሳይሆን መሄድ ነው የሚያዋጣው። ከዛ ፊት ለፊት ደግሞ ኤርትራ ባህር አለ። ክፍል ሲል እኔ በጣም ትልቅ እምነት የሚቀምጥ አዋጭነት ጥናት ብቻ ነው የሚጠይቀው። ስለዚህ በግራና በቀኝ እንደ ግድግዳ ባህሩ ቆሟል እና ምን ያዋጣል ብትል መሄድ ነው የሚያዋጣው። እንደዚህ አይነት አለ። ደስ ይላል። እንትኑ የሚያዋጣው መከተል ነው። የሚያዋጣው መሄድ ነው። የሚያዋጣው እግዚአብሔር ነው። የሚያዋጣው ከእሱ ጋር መሆን ነው እና ይታያል። አይ እግዚአብሔር የማያዋጣበት ጊዜ አለ እያልኳቸው አይደለም። By the way እግዚአብሔር ሁል ጊዜ ያዋጣል፣ feasible ነው፣ ግን አይመስልም። አንዳንድ ጊዜ አይመስልም። ክረምት ነገር ይሆናል፣ እንደ ጭቃው ነገር ይሆናል። ስለዚህ ስታስበው gloomy ነገር ነው። ዳንኤል ምዕራፍ 1 ሲጀምር እምነት አያዋጣም ነገር ነው። እምነት የማያዋጣ በሚመስልበት ጊዜ ነው። እንዲሁም ትምህርቱ ራሱ ለማስተማር ነው የተጻፈው። እምነት የማያዋጣ በሚመስልበት ጊዜ፣ feasible በማይመስልበት ጊዜ እግዚአብሔር የሚፈልገው ምን አይነት ሰዎችን ነው ነው? ዝም ብለህ ስታየው በ majority ብታስገመግመው እምነት፣ ጌታን መከተል፣ እግዚአብሔር ያህዌ የእስራኤል አምላክ አያዋጣም ሲታይ። እምነት የሚያዋጣ በሚመስልበት ጊዜ ለእግዚአብሔር የሚቆሙ ብዙዎች አሉ። ግን እምነት የማያዋጣ በሚመስልበት ጊዜ እግዚአብሔር የሚፈልጋቸው ሰዎች ምን አይነት ናቸው ነው ዳንኤል 1 ታሪኩ። ዳንኤል 1 ብቻ ሳይሆን ዳንኤል the whole መጽሐፉ እሱ ነው። እምነት የተሸነፈ፣ እግዚአብሔር የተሸነፈ፣ የማያዋጣ፣ feasible ያልሆነ በሚመስልበት ጊዜ እግዚአብሔር ምን አይነት ሰዎችን ይፈልጋል እንዳለ ዳንኤል መጽሐፍ እሱ ነው። እግዚአብሔር ከቃል ኪዳኑ ሕዝብ የሚፈልገው decline ያደረገ በሚመስልበት ጊዜ፣ ክረምት በሚመስልበት ጊዜ እግዚአብሔር ምን አይነት ሰዎችን ይፈልጋል የምትለዋን ብቻ በልባችሁ ለማስቀመጥ ነው ዛሬ የመጣሁት። I think ይጠቅማችኋል። እስካሁን አመጣጣችሁም እንደዛ ነው። የሚያዋጣ ነገር አይመስልም ነበር። I think ወደፊትም more and more የሃይማኖት ነገር የማያዋጣ የሚመስልበት፣ እግዚአብሔርን መከተል ፋራ የሚያስመስልበት ጊዜ more and more and more እየጨመረ በሚመጣበት ዘመን እግዚአብሔር ምን አይነት ትውልድ ይፈልጋል? ሃይማኖት fashionable በማይሆንበት ጊዜ፣ እግዚአብሔር በማይፈለግበት ጊዜ፣ ኢየሱስ፣ እግዚአብሔር፣ መጽሐፍ ቅዱስ ምናምን የሚለው fashionable በማይሆንበት ጊዜ እግዚአብሔር እንዴት አይነት ሰው ይፈልጋል? Feasible በማይመስልበት ጊዜ፣ ሌላ ወሬ በሚማርክበት ጊዜ፣ ሌላ ወሬ ስታወራ expert ነገር የምትመስልበት ጊዜ፣ ኢየሱስ ኢየሱስ ስትል እንደ ሞኝ በሚያስቆጥርበት ጊዜ እግዚአብሔር ምን አይነት ትውልድ ይፈልጋል የምትለዋን በልባችሁ ለማስቀመጥ ነው። በዚህ ሰባተኛ ዓመታችሁ ለእስከ ዛሬውም ይሆናችኋል፣ ለሚመጣውም ይሆናችኋል። I think ዳንኤል ምዕራፍ 1 ለምን አብረን አናጠናውም? እኔ ያጠናሁትን ለምን ነግራችኋለሁ። ሲጀምር ራሱ መጽሐፉ gloomy ነው በጣም። እግዚአብሔር የሚያዋጣ አይመስልም። የቃል ኪዳኑን ሕዝብ ራሱ እየተዋጋው ይመስላል እግዚአብሔር። ከተማው፣ ንጉሱ፣ መቅደሱ፣ መገልገያው፣ ህዝቡ፣ መልከ መልካሞቹ፣ እሱን ትቼ እንዲያው ልተውላችሁ። እሱ መልከ መልካም እነ ዳንኤል ምናምን መማረካቸው ማለት ነው። ከዛ እነ ዳንኤል መልከ መልካሞቹ ከንጉስ ቤት የሆኑት ጥበብና ትምህርት ይገባቸዋል የተባሉት በኋላ ተመልሰው ሄደው የባቢሎን ambassadors እንዲሆኑና ሀገራቸውን እንዲያስተዳድሩ የተመለመሉ፣ ህዝቡም መጣ። ከዛ ሲያመጧቸው ትዝ ይላችሁ እንደሆነ የተወሰኑትን really privilege ነገር ነው የተሰጣቸው። በ under ለንጉሱ መብልና መጠጥ ከሚበላውና ከሚጠጣው ጠጥተው ያማሩ ሲሆኑ 3 ዓመት ተቀልበው 3 ዓመት ተምረው በንጉሱ ፊት present ተደርገው የሚሾሙ ናቸው ለሀገራቸው። እሱ እድል ከተሰጣቸው መካከል እነ ዳንኤልና ጓደኞቹ ናቸው። ዳንኤልና ጓደኞቹ ናቸው። ተገፈው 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 ነው የመጡት። ምርኮኛ ናቸው። ምርኮኛ ናቸው። ንጉሳቸው ተገፏል። አምላካቸው ተገፏል። ህዝባቸው ተገፏል። መጨረሻ ላይ ሲያመጧቸው ራሱ ቤተ መንግስቱ ሲያስገቧቸው እውነት ለመናገር እኮ ነው፣ ማንነታቸውን ገፈው ነው ያስገቧቸው። Identity ያቸው humiliate በሚያደርግ ሁኔታ፣ በሚያዋርድ ሁኔታ ዳንኤልና ጓደኞቹ፣ ሶስት ጓደኞቹ፣ የአራቶቹ ታሪክ በተለይ በደንብ ተቀምጧል እና ተመልከቱ። ያልገፈፏቸው ነገር የለም። ከተማ ብቻ አይደለም፣ ንጉስ ብቻ አይደለም፣ አምላካቸው ብቻ አይደለም፣ መቅደሱ ብቻ አይደለም፣ ህዝባቸው ብቻ አይደለም። እነሱ ራሱ ባቢሎን ተማርከው ሲመጡ identity ያቸውን ገፎ፣ ስማቸውን፣ መታወቂያቸውን ልክ እንደገቡ ከዛሬ ጀምሮ ስማችሁ ተቀይሯል ተባሉ ማለት ነው። ስማችሁ ተቀይሯል ብቻ ሳይሆን እስቲ ስም ምረጡም አልተባሉ፣ ስም አወጣላቸው ነው የሚለው። You don't have a choice። ዳንኤል ያ አንተ ስም ብልጣሶር። ዝም ብሎ እንዳይመስላችሁ። The Babylonians made sure እግዚአብሔር የሚባል ነገር ሽንፍ ማለቱ፣ እግዚአብሔር completely መሸነፉ። አምላክ መጥቶላል፣ ግምጃ ቤት መጥቷል። የእያንዳንዳቸው ስም በነገራችን ላይ የነ ዳንኤል አምላክን አክባሪ ነው፣ ያህዌን አክባሪ ነው፣ እግዚአብሔርን አክባሪ ነው። እሱን እየቀየረ ስማችሁ ላይ እንኳን እግዚአብሔር አይፈለግም ተብሎ ቤተ መቅደሳችሁ አይፈለግም፣ ቤተ መቅደስ ውስጥ ያለው እግዚአብሔር አይፈለግም፣ መገልገያ እቃዎቹ አይፈለጉም፣ ንጉሳችሁ አይፈለግም። እንትን እግዚአብሔር ቤተ መቅደሳችሁ ላይ ብቻ ሳይሆን ስማችሁ ላይ እንኳን መኖር አይችልም ተብሎ ማለት ነው። ስማቸው ላይ እንኳን እንዳይኖር። ለምሳሌ ዳንኤል እናንተ ታውቃላችሁ። ዳንኤል ማለት ራሱ ዳንኤልን በጠራው ቁጥር ኤል አለው። ዳንኤል እግዚአብሔር ዳኛዬ ማለት ነው። በቃ ዳንኤል በዞረ ቁጥር እግዚአብሔርን ነው የሚናገረው። ዳንኤል የምትባሉ ልጆች ካላችሁ እግዚአብሔር he's a judge, he's my judge ማለት ዳኛዬ፣ ፈራጅ፣ ጻድቅ ፈራጅ። እና የዳንኤል ስም የዳንኤል ስም አይደለም፣ የእግዚአብሔር ስም ነው። Reflect የሚያደርገው እግዚአብሔር ነው። እስራኤል ታውቃላችሁ፣ ስሞቻቸው እግዚአብሔርን reflect የሚያደርጉ ናቸው። እግዚአብሔር የእስራኤል አምላክ ዳኛዬ ነው።
ስምህ ከዛሬ ጀምሮ እሺ ዳንኤል አይደለም፣ እሺ ብልጣሶር። ብልጣሶር በጣም የተዋረደ ስም ነው የሰጡት። የአምላካቸውን ስም ነው የሰጡት። አንዳንድ የመጽሐፍ ቅዱስ ተማሪዎች በደንብ ሲያጠኑ እንዲያውም feminine ነች ራሷ አምላኳ የሰጡት፣ እንስታዊት ናት፣ ሴት ናት። ንጉሱን የምትጠብቅላቸው የባቢሎናውያን አምላክ ነው እና እግዚአብሔር ዳኛ ከሚለው ስም ወርደ ብልጣሶሪት፣ very humiliating፣ በጣም humiliating። እግዚአብሔር አለ ብለህ ለማለት አይ፣ እግዚአብሔር አለ ለማለት is like next day devotion እንዴት ታደርጋለህ? ንጉሱ ተወስዶ፣ ህዝቡ ተወስዶ፣ መቅደሱ ተወስዶ፣ ግምጃ ቤት ገብቶ፣ ስም ተቀይሮ የሚቀጥለው ቀን እግዚአብሔር አባት ወይ ትላለህ። It's like እግዚአብሔር መጥራት የሚያዋጣ አይመስልም። አናንያም እንደዛው ነው። አናንያ ማለት እግዚአብሔር ቸር ነው፣ ባለጸጋ አምላክ ነው፣ የጸጋ አምላክ ነው፣ God is good ነው አናንያ። ሲድራቅ አሉት። ይህም ሌላው አምላካቸው ነው። ሲድራቅ፣ ሲድራቅ የባቢሎናውያን አማልክትን ፈሪ ነኝ ነገር ነው ትርጉሙ። እግዚአብሔር ቸር ነው የሚል ስም ይዘህ ከርመህ ስሙ ራሱ ከላይ ላይ ተገፎ ሌላ ማለት ነው። መቅደሱ ተወስዶ፣ ስም ተወስዶ፣ ማንነቱ ከማንነቱና ስሙ ከላይ ላይ ተወስዶ ሌላ ስም ተሰጥቶ የባቢሎናውያን አማልክት ጭጭ፣ እግዚአብሔር ጭጭ፣ ንጉሱ ሲወሰድ ጭጭ፣ ከተማው ስትነድለት ጭጭ፣ ንዋያተ ቅድሳቱ ቤተ መቅደሱ ሲገባ ጭጭ፣ ዳንኤል ሲዋረድ ጭጭ። Feasibility study አያዋጣም። ሚሳኤልም እንደዛው ነው። ሚሳኤል ማለት ተመሳሳይ ነው ከሚካኤል ጋር፣ እንደ እግዚአብሔር ማን ነው ነው። Who is like፣ እንደ እግዚአብሔር ያለ ማንም የለም የሚል ስም ነው የነበረው። ይሄ ልጅ ታውቃለህ፣ ትምህርት ቤት ሲመጣ እናትና አባቱ ያወጡለት እንደ እግዚአብሔር ያለ ማንም የለም። ሚሳቅ፣ ሚሳቅ ማለት የአማልክታቸውም ስም ግን ለአማልክቶቻቸው ክብር የተዋረድኩ ነኝ። እኔ እንደ እግዚአብሔር ማን ነው የሚል ስም ተሸክሞ መጥቶ አስረክቦ ስሙን እኔ የተዋረድኩ ሰው ነኝ በአማልክቶቻችሁ ፊት። አዛሪያም እንደዛው ነው። አዛሪያ እግዚአብሔር ረዳቴ ማለት ነው። እግዚአብሔር ረዳቴ የሚል ምን የመሰለ ስም ይዞ መጥቶ እግዚአብሔር የሚል አብድናጎ አሉት። የአጎ ባሪያ ነኝ ማለት ነው። አጎ የሚባል አምላክ ነበራቸው። የአጎ አገልጋይ ነኝ። በድንገት ሁሉ ነገር ተወሰደ። የእግዚአብሔር ነገሮች በሙሉ ተወሰዱ። የእግዚአብሔር ነገሮች ከኢየሩሳሌም እስከ ባቢሎን ድረስ፣ እስከ ስምህ ድረስ personal። እሺ እንትኑን ንጉሱ ሲወሰድ it's not directly፣ እሺ personal አይደለም። ቤተ መቅደሱ ሲገፈፍ ነው ግን በጣም personal አይደለም። ህዝብ ሲጠረግ ነው ግን በጣም personal። ግን መጨረሻ ላይ identity ራሱ፣ personal identity፣ እግዚአብሔርን አክባሪ ስማቸው ተገፎ ሌላ ሲሆን፣ እምነት የሚያዋጣ ሲመስል ሁሉ ይታዘዛል፣ በተከፈለ ባህር መካከል ይሻገራል። እምነት የማያዋጣ ሲመስልስ እግዚአብሔር ምን አይነት ሰዎች ናቸው የሚቆሙት? እምነት ሲቀዘቅዝ ጥሰው የሚያልፉ ምን አይነት ሰዎች ናቸው? ይችን ብቻ ላሳያችሁ። እምነት ሲቀዘቅዝ፣ እምነት የማያዋጣ ሲመስል፣ እምነት የማያዋጣ ሲመስል፣ እምነት የፋራ ሲመስል፣ እግዚአብሔር የተሸነፈ ሲመስል፣ የምታመልኩት አምላክ የተሸነፈ ሲመስል፣ እሱ የያዘውና የነካው ነገር በሙሉ ሲማረክ ማለት ነው። በእሱ ቁጥጥር ስር ነው ያልከው ነገር በሙሉ ተንዶ ሲወሰድ ማለት ነው። እና አጠገብ ያሉ ሰዎች still መከተልህ በጣም ሲያስገርማቸው ማለት ነው። የእግዚአብሔር popular ሳይሆን ሲቀር ማለት ነው። እግዚአብሔር popular ሲሆንማ ማንም ይከተለዋል። Fashionable ሲሆንማ ማንም church ይመጣል። Fashionable ሲሆንማ ይመጣል። ግን ሳይሆን ሲቀር ደግሞ አብዛኛው ነገር በነገራችን ላይ fashionable አይደለም። መስቀል ብለው fashionable የለም። በአዲስ ኪዳን ራሱ የመስቀሉ ቃል ለሚጠፉት በጣም አራድነት ነው አይልም። መስቀል ሞኝነት ነው። It's like it's foolish። ሞቶ አዳነን የሚል concept ራሱ it's illogical። ከዛ ደግሞ እሱን እንደ theory አጥናው ሳይሆን ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀል ይሸከም፣ ከዛ ይከተል። It's like it's not popular። ማዋጣ ሲመስል፣ fashionable ሳይሆን ሲቀር፣ ሁሉ ነገር ሲወሰድ፣ እግዚአብሔርም ጭጭ ሲል፣ በአዋጭነት ጥናት ሲመዘን እግዚአብሔር የማያዋጣ ሲመስል በአካባቢው ቀጥ ብለው ሰንጥቀው የሚወጡ ሰዎች እግዚአብሔር ያርጋችሁ። ቀጥ ብለው ሰንጥቀው እንደነ ዳንኤል ሰንጥቀው demoralize ያደርጓቸዋል። Demoralized አይሆኑም።
አምላክ ተቆልፎልሃል ይለዋል። አምላኩን still ይጠራል። ሰንጥቀው የሚያልፉ ሰንጥቀው፣ እሱ ነው የመጽሐፉ ታሪክ። እሱ ነው የመጽሐፉ ታሪክ። ዳንኤልና ጓደኞቹ የተሸነፈ የሚመስል አምላክ ነው የሚከተሉት የነበረው። ዳንኤልና ጓደኞቹ የማያዋጣ የሚመስል ነው የተከተሉት። ለማያዋጣው ለሚመስለው ቆመው መጨረሻ ላይ ስሙን ከፍ አደረጉ ነው በባቢሎን። በጣም the rest of the story እሱ ነው። አልፎ አልፎ ላነሳችሁ እሞክራለሁ፣ ግን ዳንኤል 1ን ነው እንጂ ዳንኤል 2ን ማንበብ እኮ ደስ ይላል። ህልም አይቻለሁ፣ ህልሙንም ትርጉሙንም የሚነግረኝ ሲል ጠንቋዮች እና ጠቢባን በሙሉ ተሰባስበው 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 ሊፈቱት አልቻሉም ነበር። ዳንኤል መጣና ፈታ የሚል እኮ ደስ ይላል። ምዕራፍ 1 ላይ እሱ የለም። ህይወት በምዕራፍ 2 አትጀምርም፣ በምዕራፍ 1 ነው የምትጀምረው። ምዕራፍ 1 ላይ ተፈትነህ ነው ምዕራፍ 2 ላይ ህልም የምተረጉመው። ሶስት ምናምን እንደዛ፣ ሶስት ደግሞ ሶስት ከዛ ታስረው ታስረው ምናምን ለወርቅ ምስል አንሰግድም ብለው ከዛ ታስረው ገብተው ነበረ። ከዛ በኋላ አራተኛ መጥቶ እሳቱን አጥፍቶ በድል አድራጊነት ምዕራፍ 3 ነው። ህይወታቸው የጀመረው ስማቸውን ከመገፈፍ ነው። ህይወታቸው የጀመረው ከተሸነፈ chapter ነው። እግዚአብሔር በማያዋጣ ጊዜ ተከትለው፣ በማያዋጣ በሚመስልበት ጊዜ ተከትለውት ድል አዩ። አሁን አንዳንዱ ሰው ይሄን አያይም፣ ድሉን ብቻ ያያል። ድሉን ያዩት ሰዎች በማያዋጣ ጊዜ ጨክነው እግዚአብሔር እግዚአብሔር ያሉ ናቸው። እነሱን ያርጋችሁ እግዚአብሔር። እግዚአብሔር fashionable ሳይሆን ሲቀር፣ የማያዋጣ በሚመስልበት ጊዜ፣ እንደ ፋራ በሚያስቆጠርበት ጊዜ፣ ሌላ ነገር ስታወራ expert፣ እግዚአብሔርን ስታወራ ፋራ በሚመስልበት ጊዜ፣ ሃይማኖት degraded በሚሆንበት ጊዜ፣ ሰዎች ስለ ሃይማኖት መጥፎ በሚያወሩበት ጊዜ፣ ስለ ክርስትና፣ ስለ መጽሐፍ ቅዱስ፣ ስለ ኢየሱስ አንዳንድ ነገሮች የተገፈፉ በሚመስልበት ጊዜ ጨክኖ አምላኬን አውቃለሁ ብሎ የሚቆሙ ሰዎች እግዚአብሔር ይፈልጋል። ምን አይነት ሰዎች ናቸው? ዳንኤል ምዕራፍ 1 እስከ ምዕራፍ 6 ያሉ principles በአንድ ሁለት summarize አድርጌ ልንገራችሁ። እግዚአብሔር አዋጭነቱ ሲጠና፣ አዋጭ በማይመስልበት ጊዜ በድል አድራጊነት ሰንጥቀው የሚያልፉ እነማን ናቸው ነው። Simple። አንድ ሁለት ባህሪ ያላቸው እሱን ልንገራችሁ። አንድ ሁለት ባህሪ አላቸው። እግዚአብሔር የማያዋጣ ሲመስል፣ እሱን መከተልም ዝም ብሎ ሲመስል፣ የተሸነፈ ሲመስል፣ gloomy ሲሆን፣ ክረምት ሲሆን ሰንጥቀው የሚያልፉ አሸናፊዎች እነማን ናቸው? አንደኛ ዳንኤል ምዕራፍ 1 ብቻ ሳይሆን እስከ መጨረሻው ድረስ ስታነቡ፣ እሱም እስከ መጨረሻ ድረስ ሂድ ብሎ ነው የጠራው ዳንኤል። እግዚአብሔር የማያዋጣ ሲመስል ቀጥ ብለው የሚቆሙ ምን አይነት ሰዎች ናቸው ያላችሁ እንደሆነ እንትን በተለያየ ሁኔታ ለማሰብ የማይፈሩ ናቸው። የተለየ ሀሳብ፣ ከሰው ሁሉ የተለየ weird ሀሳብ ለማሰብ የማይፈሩ ናቸው። የብዙሃን የሀሳብ box ውስጥ የማይገቡ ናቸው። ብዙሃን ያሰበውን እያሰቡ በሰላም ለመኖር ተስማምተው የሚኖሩ አይደሉም። ብዙሃኑ የማያስበውን ለማሰብ አይፈሩም። እናንተ ታውቃላችሁ ከኔ በላይ። ብዙ ሰው የሚያስበውን ማሰብ እኮ አያስነቅፍም። ነፋስ፣ የሀሳብ ነፋስ ወደዚህ እየነፈሰ፣ የሀሳብ ነፋስ ወደዚህ እየነፈሰ አብሮ ነፋሱን ተከትሎ መቅዘፍ እኮ አይከብድም። ዝም ብለህ ነካ ነካ ነው የምታደርገው ራሱ የአእምሮህን boat። ሰው ሁሉ እንደዛ ነው የሚያስበው። ወደዚህ ነው አቅጣጫው። መቅዘፍም አንዳንዴ አይመችብህም። ዝም ብለህ በሰው ተንሳፈህ ትሄዳለህ። ህብረተሰቡ እንደዛ ነው የሚያስበው። ህብረተሰቡ Simple. Life is easy. Life is easy. Simple. ሰው እንደዛ የሚያስበው ጥቅስ መጥቀስ ከፈለገ ራሱ እንደ ህብረተሰቡ እንዲሆን ጥቅሱን እያደረክ ማለት ነው። ህዝቡ ለሚያስበው ሀሳብ ጥቅስ እየጠቀስክ ክርስቲያን ሆነ እኮ ነው። ክርስቲያን ሆነ፣ ክርስቲያን ሆነ እንደ ማህበረሰቡ አይነት ክርስትና፣ ዘመናዊ የሆነ፣ ለዘመኑ የተፈበረከ፣ አየህ፣ የሚያዋጣ መስቀል ምናምን አትለውም፣ ግን በአሪፍ በቃ ህይወትህን successful የሚያደርጉ 16 ቁልፎች ምናምን business successful እንዲሆን እንትን ካድ ተሸከም ተከተል ምናምን የሚለው ትተህ ማለት ዘመናዊ ክርስትና ፈጥሮ ሳይሰደዱ መኖር ይቻላል። ለምን? Majority የሚያስበውን በጥቅስ እያስደገፍክ አብረህ መሄድ። ትልቅ Difficulty ህብረተሰብ እንደዚህ እየነፈሰ ብቻውን ቆመ። No, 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 ወደዚህ ነው ያደርጋል። እግዚአብሔር የማያዋጣ ሲመስል ሰንጥቀው የሚያልፉ ጀግኖች ምን አይነት ናቸው ካላችሁ፣ ወደዚህ ለመቅዘፍ የማይፈሩ፣ ህዝብ ወደዚህ እየመጣ እነሱ ወደዚህ ለመቅዘፍ የማይፈሩ ናቸው። ዳንኤል መጽሐፍ እሱ ነው የሚያስተምረው። የሚቆሙ፣ የተለየ ለማሰብ የማይፈሩ፣ whatever ንጉሱ የሚበላው ይበላሉ። Whatever ንጉሱ የሚጠጣው መብል መብል ነው፣ ግን የነገስታት ሲሆን እመኑኝ ለየት ይላል። አንድ ጊዜ አንድ ሀገር ለማስተማር ሄጄ በአብዛኛው class ማታ ማታ ነው class ኡ፣ ምግብ የለም። ግን አንድ ቀን ማታ እራት እዚሁ ነው የምንበላው ብለው በጣም ብሏል ክፍሉ በምድር የሌለ የምግብ አይነት የለም። አስደናቂ አይነት ምግብ ማለት ነው። በጣም ሞሏል table ኡ። በኋላ ከየት ነው የመጣው ዛሬ ምግብ? እኔ normal ምግብ መስሎኝ ነበር። ከ normal ውጭ ነው መስሎኝ የ class ኣችን ውስጥ ከሚማሩ ተማሪዎች መካከል ከኤዥያ አካባቢ የመጡ የሀገሩ ንጉስ ቤተ መንግስት ውስጥ ነው የሚሰሩት፣ cooks ናቸው። እና ያን ቀን አንድ የሀገር መሪ መጥቶ ይጎበኘዋል በሚል ትልቅ ድግስ ተደግሶ እያለ ያንን ሀገር ሊጎበኝ የነበረው የሌላው ሀገር መሪ trip ኡን ሰረዘ ከተደገሰ በኋላ። በኋላ ንጉሱ ይህን ማን ይበላል ይዛችሁ ሂዱ ብለው ነው፣ የዛን ቀን ይዛችሁ ሂዱ ብለው ይዘውት መጥተው ነው እንዳለ ማለት ነው። ደስ ይላል። እና ይሄን ጠርጎ አለመብላት አይቻልም። ጠርጎ አለመብላት አይቻልም። አጓጊ ነው፣ እንደ ምግብም አጓጊ ነው። Plus ሃይማኖት ለማሰብ አትችልም። ሃይማኖት already ተሸንፎ አይደል እንደ አንተ እዚህ የመጣ? ጥቅስ መጥቀስም አትችልም። ጥቅስ ተሸንፎ አይደል እንደዚህ የመጣ? እኔ አብዛኞቹ ልጆች high five ምናምን እየተባባሉ እንደሚቀርቡ እራት ላይ እርግጠኛ ነኝ። ቁጭ ብለን ልንበላ ነው፣ የንጉስ መብል ነው። የመጀመሪያውን meal ለማየት የጓጓ ነው ይመስል አንድ ሰውዬ ብቻ ነው፣ አንድ weird ልጅ ብቻ ነው ወደዚህ የሚቀዝፈው። እና ዳኒ just like እግዚአብሔር ማሰቢያ ጊዜ ያሳጣችሁ። ከየት እንዳገኙ አላውቅም። ቁጭ ብሎ ዳንኤል በንጉሱ መብልና መጠጥ እንዳይረክስ ይላል። ከእርምጃ አይደለም የጀመረው። አይታችሁት እንደሆነ ቁጥር 8 እንዳይረክስ በልቡ አሰበ። እኔ ጉባኤ አላስብልም፣ by the way እንደምታውቁኝ ራሴን መለፈልፋት እንጂ አላስለፈልፍም። እስቲ አሰበ በሉ ግን፣ አሰበ በሉ እስቲ። አሰበ thought privilege ኡን ወደ ሀሳብ meditate አድርገው። ጥልቅ ሀሳቢ ነው ዳንኤል። ለዚህ ነው እግዚአብሔር ከእሱ ጋር የቆመው። እግዚአብሔር ከጥልቅ ሀሳቢዎች ጋር ነው፣ ከግልብ emotional ሰዎች ጋር አይደለም። ግልብ emotionalism አለ መጽሐፍ ቅዱስ ውስጥ አላይ። ሲገሰጽ አይቻልም። አይሁንብህ ጌታ ሆይ ሲል አንተ ሰይጣን ምናምን ሲባል አይቻልም። ጥልቅ ሀሳቢዎችን እግዚአብሔር ይወዳል። በመንፈስ ቅዱስ ጥልቅ የሚያስቡ ቁጭ ብሎ ይሄ ነገር ማለት ጀመረ ማለት ነው። እኔ I just ዝም ብዬ imagine ላደርገው ሞክር። ይሄ ነገር ባቢሎን ነው ያለ ነው። Kosher አይደለም የሚያቀርቡት ባቢሎናውያን። እንደ እስራኤል አበላል ስርዓት የተዘጋጀ አይደለም። እንደገና ደግሞ ይሄ normal ሰው ቤት ውስጥ የሚቀርብ የምግብ አይነት ሳይሆን ይሄ ለንጉሱ የሚቀርብ መብልና መጠጥ ነው። And Daniel knows ለነገስታቱ አህዛብ ለነገስታቱ የሚቀርብላቸው የየዕለቱ ምግብና የሚታረደው ነገር እነሱ ጋር ተሰናድቶ ከመቅረቡ በፊት መጀመሪያ ለአማልክቶቻቸው ቀርቦ ለነገስታት ጠረጴዛ ላይ የሚቀርበው መጀመሪያ አማልክት ጠረጴዛ ላይ ይቀርባል። አማልክቱ ጋር ተሰውቶ መስዋዕት ቀርቦ ለጣዖታትና ለአማልክቶቻቸው ለመናፍስቱ የተሰዋው ነው። ከዛ በኋላ ንጉሱ ጋር የሚገኘው፣ ከዛ የተረፈው ነው ወደ ህዝብ የሚሄደው። ቁጭ ብሎ ሲያስብ ይሄ kosher አለመሆኑ ብቻ ሳይሆን ይሄ ለአማልክቶቻቸው የተሰዋ፣ so weird ሀሳብ፣ ረባሽ ሀሳብ፣ አጠገቤ የተቀመጠውን ቆርጬ ልበላው ስል ይሄ ነገር ግን የሚል ሰውዬ ማለት ነው። Weird፣ የተለየ የሚያስቡ ናቸው የሚቆሙት። የተለየ የሚያስቡ፣ የተለየ ለማሰብ የማይፈሩ። የማይፈሩ የሚለውን ቃል አስምሩበት። የተለየ ማሰብ የሚያስፈራበት ዘመን ላይ ስለደረሰ ይሄ ነገር ግን እኔ ማለት ያስፈራል። እኛ ስንደርስ የሚለን እኔ ግን ሳስበው ብላችሁ ታውቃላችሁ። አሁን ተጋፍጣችሁ እኔ ግን ሳስበው ይሄ ነገር የተሰዋ ስለ ልንበላ አንችልም። This is weird, weird ሀሳብ ነው ያሰቡ። ለብቻቸው የተለየ የሚያስቡ ናቸው የሚቆሙት እግዚአብሔር የማያዋጣ በሚመስልበት ዘመን። በነገራችን ላይ እግዚአብሔር እኮ ይክሳል፣ በመስራት ይክሳል። ግን እነማንን ነው በመስራት የሚክሰው ካላችሁ የተለየ የሚያስቡትን በመስራት ይክሳቸዋል። ብድራታቸውን በመክፈል ይክሳቸው። እግዚአብሔር ክሷቸዋል። ዳንኤል እንዳይበላ እና እንዳይጠጣ እና እንዳይረክስ አሰበ። አልበላም አልጠጣም፣ ግን እግዚአብሔር ካሳቸው። በጥበብና በማስተዋል ካሳቸው። ምዕራፉ የሚያልቀው በሱ ነው። ምዕራፍ 2 ላይ ህልም በመፍታት ካሳቸው። አንድ ላይ በጅምላ ለመሆን ስላልወሰኑ እግዚአብሔር ለብቻቸው አከበራቸው። እግዚአብሔር feasible በማይመስልበት ጊዜ እነማን ናቸው ሰንጥቀው የሚያሸንፉት ካላችሁ የተለየ ለማሰብ ማለት ነው።
ደህና የነበረውን
ይሄኛው ነው more anointed የሚባል ነገር ስለሰ Listen, my friends, በጣም ለህይወት ዘመናችሁ ይጠቅማችኋል ብዬ አምናለሁ። ልቤን ነው የማወራችሁ። እስከ መጨረሻ ድረስ የቆሙት ዳንኤል መጽሐፍ ላይ ለብቻቸው ለማሰብ ያልፈሩ ናቸው። አሁን ዳንኤል ምዕራፍ 3፣ እሺ፣ ምዕራፍ 1 ላይ እሺ፣ ጓዳ ውስጥ የተሰራ ነገር ነው። አሁን ዳንኤል 3ን ማሰብ ትችላላችሁ እናንተ? ከዓለም ዙሪያ ሁሉ ባቢሎን የሚያስተዳድሩት ነገስታትና አውራጃ ወረዳ አስተዳዳሪዎች በሙሉ ጠቅላላ ተሰብስበው በሰናዖር ምድር መጥተው ትልቁን የወርቅ ምስል አቆመው በሉ ወድቃችሁ ስገዱ ተብሎ ያ ሁሉ ህዝብ ግጥም ብሎ ሞልቶ ሜዳውን ወድቆ ያልሰገደ በእሳት በሚነድ እቶን ውስጥ ይጣላል ተብሎ ህዝብ አዳም ጠቅላላ እና ሔዋን ሜዳውን የሞላው ህዝብ በአንድ ሀሳብ ሙዚቃው ልክ ሲጀምር ፓፓፓፓፓፓም ሶስት ሆነ ትቆማለህ። This is weird። አካባጂ ነገር ነው የምትባለው። እኔ እኮ ነፋሱ የጣለኝ መስዬም ልወድቅ ሞክራለሁ። ያ ሁሉ ህዝብ ሲገለበጥ ያሰቡበትን ነው ደግሞ ያደረጉት። በነገራችን ላይ ያሰቡ emotional ሰዎች እንዳልሆኑ የምታውቁት ማሰቢያ ጊዜ እንደገና ተሰጥቷቸው ነበር። እነኛ no, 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 they must be emotionally ሳያስቡት አይቀሩም ብሎ ራሱ ጠረጠረ። እንትና ማሰብ እንትና ራሱ ናቡከደነፆር no, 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 ይሄ ምናልባት ሳያስቡት look የተጋደላችሁን አይታችኋል። ዓለም ሁሉ እየሰገደ እንደሆነ አይታችኋል። አዎ። እስቲ ቆይ ጨምርበት እሳቱን ሰባት እጥፍ አድርገው፣ ሰባት እጥፍ ተደረገ። አሁን እዚህ ታያችኋል። አዎ። Analyze አድርጋችኋል። አዎ። Emotional አይደለም። No, emotion በእሳት አያልፍም። ጥልቅ ሀሳቢነት ነው በእሳት የሚያልፈው። ስለዚህ oh, by the way, የምናስበውን እንንገራለን። Let us explain. በዚህ ነገር በእውነት argue ባናረግ ይሻላል። Very logical people. Argue ባናረግ ይሻላል። እሺ ምንድን ነው ሀሳባችሁ? እኛ የምናመልከው አምላክ አለን ሌላ የምንሰግድለት እና ከአንተ ይበልጣል። ከእጅ የሚያድናችሁ ማን ነው? ምን አይነት ነው? ከአንተ ይበልጣል። Knowledge ከአንተ ይበልጣል። እና እንዲያድነን ከፈለገ ከዚህ አንተ ካነደድካት እሳት ያድነን ዘንድ ይችላል። ይችላል። If he wants ይችላል። ግን ደግሞ ሌላ ጥልቅ ሀሳብ አስቧል ነው። እስከዚህ ድረስ ማመን ቀላል ነው። By the way ምናልባት እሳቱን አጥፍተህ it's like they do believe፣ እምነት አለ። ይችላል፣ እግዚአብሔር ይችላል። ግን እስከ መጨረሻ bracket ዘግቶ የሚያስብ ነው የሚቆመው። Bracket ከፍተው የሚያምኑ ሰው ልጆች አሉ። Bracket ከፍተው ማለት እስከሚያዋጣ ድረስ አምናለሁ፣ ግን it's like ሌላኛው በር ክፍት ነው። It's like ምናመልከው አምላካችን ከእሳት ብለን ያድነን ዘንድ ይችላል፣ ግን it's like if anything happens ለማንኛውም back door አላቸው። Fully ያሰቡ ልጆች ናቸው። Fully ግን ባይፈልግ ደግሞ እግዚአብሔር በእሳትም እንደሚከብር ያውቃል። By the way አታምኑ ከሆነ ያምናሉ። እግዚአብሔር መክበር ከፈለገ he's ሉዓላዊ አምላክ ነው። ምን ታደርጋለህ አይባልም። ሜኑ አንመርጥም እኛ። አሁን ትልቁ ችግር ምንድነው? ሰው ሁሉ እግዚአብሔር ሬስቶራንት ውስጥ የመጣ ይመስለዋል። እና እግዚአብሔር ራሱ ደግሞ እንዳትሄድበት ምን ልታዘዝ እያለ እንትን እፈልጋለሁ እና እንትን እፈልጋለሁ እና እንትን እፈልጋለሁ፣ እንትን ግን አልፈልግም፣ እንትኑን ቀዝቀዝ አድርገው የምንልበት ሬስቶራንት ውስጥ አልመጣም። In his own terms ነው የሚያኖረው እግዚአብሔር ሁሉን አዋቂ ስለሆነ under his lordship። ኢየሱስ ጌታ ነው ብለህ ብትቀበል እኮ፣ አሁን እኮ እኛ ኢየሱስ ጌታ ነው አጋንንት ማስፈራሪያ ብቻ አደረግ ነው። አጋንንት already ፈርቷል። ኢየሱስ ጌታ ነው ብለህ ስትቀበል እኮ ማለት ኢየሱስ ክርስቶስ he's the Lord። In other words, when you come into the kingdom የ lordship ቦታ ተይዟል። አሁን ለምሳሌ ያህዌ የእስራኤል አምላክ ጌታ ነው። አሁን ቃል ኪዳን ሲገቡ ቃል ኪዳን እኩል partner ኦች አይደለም ቃል ኪዳን የሚገቡት። የእኩል partners ቃል ኪዳን አለ። እግዚአብሔር የመረጠው የቃል ኪዳን አይነት ለእስራኤል እኩል ያልሆኑ የሚገቡበት partnership ነው። እሱ ጌታ ነው፣ እሱ ንጉስ ነው፣ እሱ አስተዳዳሪ ነው። He is the Lord of the covenant. They come under him. Everything is under him። አዲስ ኪዳንም እንደዛ ነው። ኢየሱስ ክርስቶስ እኩል partner እንደሆነ ሳይሆን ኢየሱስ ክርስቶስ ጌታ እንደሆነ፣ ንጉስ የሚበላው የመጨረሻው top ምግብ አልበላም ማለት risk ያስወስዳል። በጣም serious risk እንዳለው የምታውቁት አስፋኔዝ ራሱ ጃንደረባው የተመደበላቸው ዳንኤል ሄደና እኛ ግን አንበላም ሲለው ታስገድለኛለህ ነው ያለው። It's like ታስጨርሰኛለህ። ንጉሴ የመደበላችሁን ካልበላ this is a serious crime ዳንኤል። አሁን በእናንተ ላይ ያመነኝ ንጉሱን እንዲህ ምን ማለት ነው? አይሆን risk አለው ዳንኤል። I know። መጨረሻ ላይ እኮ እንትና ተከራክሮት ተከራክሮት መጨረሻ ላይ ፈትነን ግድ የለህም ብሎ ነው። Risk ማለት ይሄ ነው። ፈትን ይሰራል። የእኔ ደግሞ የማምነው ይሰራል። Serious ነው፣ ይሰራል። እኔ የማምነው ደግሞ ይሰራል። ጥራጥሬና የሆነ ነገር የንጉሱ ያልሆነ ጥራጥሬና ምን ዝም ብለህ በድብቅ ሞክረን፣ ዝም ብለህ ሞክረን፣ ለ10 ቀን ሞክረን ለ3 ዓመት ከዛ በኋላ እንደዛው ይቀጥላል። 3 ዓመት ስለሆነ ፕሮግራሙ ለ10 ቀን ዝም ብለህ እኔን ዝም ብለህ ፈትነን ምን ላይ ጥራጥሬ ስጥ የከሳችሁ እንደሆነ check አድርገን ከ10 ቀን በኋላ ጥራጥሬ እየበላ ያማረ ሆኖ ለመታየት this is a huge risk, huge risk ነው የወሰዱት። Huge risk። እንደው ዝም ብሎ ህይወትን እየወላወሉ ከመኖር risk ወስዶ ከእግዚአብሔር ጋር መሆን ይሻላል። እና ከዛ በኋላ እንደምታውቁት ከ10 ቀን በኋላ ሲታዩ እንደውም አምሮባቸው ወፍረው፣ ያን ጊዜ መወፈር I think ጥሩ ነገር ነበር መሰለኝ። ከሌሎቹ ይልቅ ወፍረው ተስማምቷቸው ታዩ። ይሄን ያደረገው እግዚአብሔር ነው። ግን somebody risk የሚወስድ ያስፈልጋል። አየህ፣ አምሮበት መታየትን ሁሉ ይፈልጋታል። Risk መውሰድን ሰው አይፈልጋትም። Risk የወሰዱ ናቸው ግን እግዚአብሔር ሲሰራ ያዩት። They took the risk። ሚስጥርን የሚፈታ አምላክ አለ በሰማይ ሲል ምዕራፍ 2 ላይ they took risk። ህልምንም ፍቺውንም ለማምጣት they took risk። እግዚአብሔር ከነሱ ጋር ነበር። እሳት ውስጥ ለመግባት ሲወስኑ የ risk ሁሉ ጫፍ እንዲያውም ዳንኤል 3 ላይ ነው ያለው። የ risk ሁሉ ጫፍ የምናመልከው አምላካችን ያድነን ይችላል፣ ባያድነንም እንኳን እንገባለን። This is a huge risk። ላያድናቸው እንደሚችል እያወቁ የወሰዱት እርምጃ ነው። እምነት ሲያዋጣ ሲመስልማ መንገድ ላይ ያለች አንዲት እንትንም ታምናለች። እንደዚህ ብትሄጂ እንትን ይሆናል። የሚያዋጣ ሲመስልማ ማን አያምንም? የሚያዋጣ ሲመስልማ በጣም ማን አያምንም? Calculation ልንገርህ፣ እሺ፣ እንትን ብታረግ ከዛ ቀጥሎ እንትን step ብትወስድ ከዛ ቀጥሎ እንትን step ይኸው እንትን ይሆናል። እና የሚያዋጣ ሲመስል ማንም ይታዘዛል። ለእግዚአብሔር የሚቆሙ ግን የሚያዋጣ ሳይመስልም እንኳን የጨከኑ ናቸው። ለእግዚአብሔር የሚያዋጣ ሳይመስልም they take a huge risk። ምዕራፍ 6ም እሱ ነው። ጸሎት አቁም፣ ወደ አምላክ እንዲያው ወደ ንጉሱ ብቻ ነው እንጂ ወደ አምላክ የሚጸልይ ይቀጣል ተብሏል። እጸልያለሁ። Risk አለው። አይ ነው ደግሞ risk ያለው አጸላለይ ነው የሚጸልየው። ትዝ ይላችሁ እንደሆነ risk avoid አድርጎ በድብቅ መለማመድ አንድ ነገር ነው። ግን እግዚአብሔር አምላኬ በልቤ ነው ያለውና እጸልያለሁ ምን ማለትም አንድ ነገር ነው። ዳንኤል ግን just like ሁልጊዜ እንደሚያደርገው ሁልጊዜ መስኮቱን ወደ ኢየሩሳሌም ከፍቶ ነው የሚጸልየው። አቅጣጫ አልረሳም። ኢየሩሳሌም ሁልጊዜ ከፍቶ ነው የሚጸልየው። ሲያስፈራሩትም ከፍቶ ነው የሚጸልየው። የሚያስፈራሩ ሰዎች በጎዳናው እያሉ ከፍቶ ነው የሚጸልየው። ይሄ this is not arrogance አይደለም። ይሄ በነገራችን የማያደርገው ነገር ለእነሱ ብሎ ቢጀምር arrogance ነው። መስኮቱን ዘግቶ የሚጸልየው ሰውዬ እስቲ ምን እናመጣለን? ይሄ this is called ይሄ arrogance ግን እንደ ዘወትር እንደቀደመው commitment ኡን ምንም አላደረገም። እንደቀደመው risk አለው በጣም። የአንበሳ cage ውስጥ ነው የሚከተተው። አንበሳ cage፣ የተራበ አንበሳ ስጋ ነው የሚወረወር ነው እና ልክ እንደ ስጋ መወርወር ማለት ነው። Risk አለው። በአንበሳ ጉድጓድ ይጣል ነው agreement ኡ። ዳንኤል ደግሞ የመንግስት official ነው፣ ያውቃል። ንጉስ ያተመው ነገር serious እንደሆነ ያውቃል። Risk ወሰደ። አንበሳ ከአየር ላይ የሚቀበል ነው። ሳይጎዱት አደሩ። Risk ስለወሰደ የሚቆሙ risk የሚወስዱ ናቸው እንጂ calculation የሚሰሩ አይደሉም። የማያዋጣ ሲመስልም እንኳን ለእግዚአብሔር የሚቆሙ ናቸው። በመስዋዕትነት የሚታዘዙ ናቸው። እግዚአብሔር በዚህ ይባርክ። ዳንኤል መጽሐፍ የሚያስተምረን ይሄ ነው። እግዚአብሔር የተሸነፈ ሲመስል፣ እምነት የማያዋጣ ሲመስል፣ በዘመንኛ ቋንቋ እምነት የፋራ ሲመስል፣ እምነት የጅል ሲመስል፣ እግዚአብሔር unpopular ሲሆን እግዚአብሔር የሚፈልጋቸው የሰው አይነቶች ብቻቸውን ለማሰብ የማይፈሩ፣ 10 ሰው በሙሉ እንትን ነው እያለ አይደለም ለማለት የማይፈሩ፣ ከፍርሃት የተነሳ የሰው ሀሳብ ውስጥ የማይወሸቁ፣ ፈርተው የማይገቡ ማለት ነው። እውነቷን እንኳን በልብ ያለች ሙያ በልብ ነው ግን ብለው እውነት ነው። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚለው የሮሜ ምዕራፍ 12 ቁጥር 1 ቃል ይሄ እንደሆነ ታውቃላችሁ። በሀሳባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ የሚለው ይሄ አሁን እናንተ በፋብሪካ ስትሰሩ የምትከቱት ነገር ያንን form ይዞ አይደል የሚወጣው? ራሱ መናገር ይገርማል። It just takes the form of the ያን object ማለት ነው። እንትኑን ጭቃውን እንትኑ እንትን ያለውን ነገር ወይ የቀለጠውን ብረት ስትከተው ይሄን form ይዞ ነው የሚወጣው። ይሄን ዓለም አትምሰሉ ልክ እንደዛ ነው። የዓለምን form ጥቅጥቅጥቅጥቅጥቅጥቅ የዓለምን form ይዞ የሚወጣ ሀሳብ አታስብ። የዓለምን form ይዞ የሚወጣ ሀሳብ አታስብ። ለብቻቸው ለብቻቸው weird እየተባሉ፣ አካባጅ እየተባሉ፣ አክራሪ ምናምን እየተባሉ፣ አበዛው እየተባሉ፣ ዝም ብለህ ፀጉር ሰንጣቂ እየተባሉ ክችች ነገር ናቸው። ክችች ነገር ናቸው። ይሄ ለ21ኛው ክፍለ ዘመን የሚሰበክ ስብከት አይደለም። በነገራችን ላይ 21ኛው ክፍለ ዘመን ተቻችለህ ኑር ነው። እንደዛ ነው። ይሄ ሊሆንም ይችላል፣ ላይሆንም ይችላል፣ ሊሆንም ይችላል፣ ላይሆንም ይችላል። አሁን ምዕራብ ዓለም ስንሄድ የምናየው ነገር ይሄ ነው። እውነት የምትባል ነገር እንደውም የለችም። ለአንተ ነው ይሄ፣ ለአንተ ነው፣ የኔ ደግሞ እንትን ነው፣ ለአንተ ደግሞ እንትን ነው። በቃ ተቻችለህ ዝም ብለህ መኖር ነው። ክርር የሚያደርግ ሰው አይወደድም። በነገራችን ላይ extremist ነው፣ serious ነው፣ አክራሪ ነው። እኛ ደግሞ ያወጣንለት ስም አካባጅ ነው፣ የምር ነው። የእናንተን አዳዲስ የተፈጠሩትን አዳዲስ ቃላት አላውቃቸውም። እንግዲህ at some point አበዛኸው ካልተባላችሁ እግዚአብሔር አልገባችሁ። እደግማለሁ። At some point አበዛሽው ካልተባላችሁ እግዚአብሔር አልገባችሁ። ሳይገባን ዝም ብለን እንኖር ነው። At some point serious የሆነ ሀሳብ አስበን ይሄ እንኳን በዛ ካልተባላችሁ እግዚአብሔር አልገባችሁ። Seriously የሚያስቡ ለብቻቸው ለማሰብ የማይፈሩ ሰዎች እግዚአብሔር ያድርጋችሁ። እንደዛ የሚሆን ነው የሚመስለኝ የሚመጣው ዘመን። እንደዛ የሚሆን ነው የሚመስለኝ። I don't think ሃይማኖትና እግዚአብሔር fashionable popular concept እየሆነ ይመጣል ብዬ አላምንም። Fashionability ው እየቀነሰ unfashionable እየሆነ secular ሀሳቦች በጣም ከፍ እያሉ religious ሀሳቦች ገሸሽ እየተደረጉ እንደሚመጡ ግልጽ ነው። ከዓለም ልንለይ አንችልም። Global world እንደዛ በዓለም ላይ ከማይፈለጉ ዋና ነገሮች መካከል ዋናው ክርስትና ነው። ይህን ታውቁ እንደሆነ አላውቅም።
አሁን በዓለም ላይ the whole global environment የሚነግራችሁ Christianity is the most unwanted የሆነ አስተሳሰብ እሱ ነው። Even በሰለጠኑት ሀገሮች ሌላ ሃይማኖት መስሏቸው ይሆናል አንዳንድ ጊዜ። በጣም ክርስትና በጣም አካባቢ ስለሆነ የማይፈለገው እሱ ነው። So ከ public arena፣ ከ politics፣ ከኢኮኖሚ፣ ከሚዲያ፣ ከትምህርት፣ ትምህርት ላይ አሁን እንደ አማራጭም ማቅረብ አችልም። ቆይ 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 teacher ምን መሰለህ ማለት አችልም። In the most democratic universities አችልም። ሃርቫርድ፣ የል ምናምን አችልም። ቆይ እስቲ ሌላ አማራጭ ቢኖርስ? ሌላ አማራጭ እስቲ ቢኖርስ? እናንተ ሌላ አማራጭ ትቀበሉ የለም ወይ? ሌላ አማራጭ ቢኖርስ? ሌላ አማራጭ ሁሉ ማምጣት ትችላለህ። Bible ከጠቀስክ ግን አማራጭ ሊሆን አይችልም። ሌላ አማራጭ ቢሆን ኧረ ስለ እግዚአብሔር እኔ ቆይ ግድ የለም ቆይ አያት ቅድመ አያቴ ፀጉር አላራገፈ ከሆነስ፣ ዝንጀሮ ባይሆንስ፣ እንትን እንትን ቢሆን? You can't. If you are a Christian, you can't. ሌላ ሁሉ ይችላል። If you are a Christian, you can't. ትልልቅ ዩኒቨርሲቲዎች ሁሉ ሳይቀር unpopular። Babylonian spirit ነው ዓለም more and more captivated እየሆነ ያለው፣ ዓለምን እየተቆጣጠረ ያለው የዛ ሰናዖር ዳንኤል ምዕራፍ 1 ነው ዓለምን እየተቆጣጠረ ያለው። የዳንኤል አይነት የተለየ ሀሳብን entertain የማያደርግ ነው። ግን እግዚአብሔር ጣልቃ እየገባ እየሰራ ሰዎችን እንዲሰጠን ካስፈለገ ጀግኖች ያስፈልጋሉ። ምን አይነት ጀግኖች? ብቻቸውን ለማሰብ የማይፈሩ ጀግኖች፣ ብቻቸውን ቢቀሩ እንኳን ለማሰብ የማይፈሩ፣ ብርድ ብርድ የማይላቸው ማለት ነው። በ support ጊዜ ሞቅ ብሏቸው support ሳይኖር ብርድ ብርድ የማይላቸው ብቻቸውን የሚቆሙ ሰዎች እነሱ እግዚአብሔር ይፈልጋል። እግዚአብሔር የሚሰራው በእንደነሱ አይነት ሰዎች ነው። ታምሩን የሚያሳየው በእንደሱ አይነት ሰዎች ነው። Plus የሚያስቡ ብቻ ሳይሆን risk ቢኖረውም እንኳን ከነ risk ኡ የሚታዘዙ ሰዎች ሲኖሩ የእግዚአብሔር ክንድ ይገለጣል። የሚመጣው ዘመን በጣም እግዚአብሔር የማያዋጣ ይመስላል እንጂ ደግሞ እግዚአብሔር በጣም የሚሰራበት ጊዜ እንደሚሆን ደግሞ አምናለሁ። ይመስላል እንጂ አየህ፣ የዳንኤል ጊዜ እኮ ይሄ ነው። የዳንኤል ጊዜ እኮ በቃ ይሄን ሰምታችሁ ለመነሳት በምን ከፈለጋችሁ የዳንኤል ጊዜ እኮ these two are together፣ ሁለቱ አንድ ላይ ናቸው። አይመስልም ግን ይሰራል እግዚአብሔር። እንደዚህ አይመስልም። Unpopular ነው እግዚአብሔር። ከስምህ እንኳን አይፈለግም። ከስምህ ኤል ዳንኤል ከስምህ እንኳን አይፈለግም፣ አይፈለግም ግን በጣም አለ። አየህ፣ እንደዚህ እኮ አይፈለግም ግን በጣም አለ። I think ዓለማችን more and more and more and more እንደዛ ነው የምትሆነው። አይፈለግም ግን ደግሞ ያሳያል ክብሩን። አይፈለግም ግን ኃይሉን ያሳያል። አይፈለግም ግን ጣልቃ እየገባ እሳት ያጠፋል። አይፈለግም ግን እግዚአብሔር ይሰራል። እንደዚህ አይነት ዘመን ውስጥ ነው እየገባን ያለ ነው። ግን ምን አይነት ሰው እንደዚህ አይነት አምላክ አለ። እንደዚህ አይነት ሰው ግን ይፈልጋል። እንደዚህ አይነት አምላክ አለ። ምን አዋጪ በማይመስልበት ጊዜ ሁሉ ጣልቃ እየገባ የሚያሳይ አምላክ አለ። አዋጪ በማይመስልበት ጊዜ ሁሉ ጣልቃ እየገባ የሚሰራ አምላክ አለ። አሁን የሚፈልገው እንደ ዳንኤል አምላኮች አይነቶቹ ነው፣ አብረው የሚሰሩ ማለት ነው። የማይፈለግ በሚመስልበት ጊዜ የተለየ የሚያስቡ፣ የማይፈለግ በሚመስልበት ጊዜ የተለየ ያሰባትን ዋጋ ብታስከፍላቸውም ለእሷ ለመኖር የጨከኑ ሰዎች ሲያገኝ እግዚአብሔር ይሰራል። ባይፈለግም እንኳን የሚሰራበት ዘመን ውስጥ አስገብቶናል። እግዚአብሔር የሚፈልጋቸው ሰዎች ያርጋችሁ። እንጸልይ።